ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ
ነፃ ወጥቷል።
ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም
እንደምን አላችሁ የእግዚአብሔር ቤተሰቦች? እግዚአብሔር በዚህ ቦታ ትልቅ ነገር ነው ያደረገልኝ። በመጀመሪያ እዚህ መጥቼ በቃ መስክር ያለሁኝ። ደግሞ በቀደም የተደረገልኝ ነገር ይህ ብላቴና በጣም ታሞብኝ ነበር ጆሮውን። እግዚአብሔር ሆይ ሲወለድ የሞት መርዶ ነው የሰማሁት። ደግሞ አሁን ምን ልታሰማኝ ነው? አፍ የለውም አይናገርም። ይሄን አመመኝ አይናገርም፣ አይተኛም። ሌሊት ጆሮውን ይዞ ነበረ የሚጮኸው ሌሊቱን። አሁን ጌታ ሆይ አንተ ተረከበኝ ብዬ እንደዚህ ነው የሰጠሁት። ጌታ ሆይ ተረከበኝ ይህን ብላቴና። ደም ፈሰሰ በጆሮው፣ ብጉር ነው፣ አይፈጥም፣ ሊናገርም አይችልም። ሐኪም ሲለኝ እኔ ሐኪም ቤት አልሄድ አልወስድም፣ እግዚአብሔር ነው የሰጠኝ፣ እግዚአብሔር እንዳደረገ ይውሰደኝ። እሱ ደጅ ሄጄ አለቅሳለሁ፣ እዛ እሄዳለሁኝ፣ አጸልያለሁ፣ በኢየሱስም ልጄ ይፈወሳል። እዛ ቦታ ላይ ሳልፈወስ አልመጣም ብዬ እስክሪኑን ይዤ የእግዚአብሔር ሰው ነቢይ ኤርምያስ ሲጸልይ ይዤ ጸለይኩኝ። ምንም አይነት ነገር እንዳይገጥማችሁ በኢየሱስም በደሙ ሸፈንኩኝ ብሎ ስለ መንገድ ሲጸልይ ከዛ እኔ ሄዳለሁ አልኩኝ። በጠዋት ተነስቼ ምንም ነገር አላጋጠመኝም፣ መጣሁ። ማታ ላይ ነው፣ 1 ሰዓት አካባቢ ነው። እዚህ ጋር ምኑን ነው ያመመው ሲለኝ ጆሮውን ነው አልኩት። ተፈውሷል አለኝ። ከዛ ደስታዬን አልቻልኩም፣ ደስታዬን አልቻልኩም። ለሰው የማይቻል ለእግዚአብሔር ይቻላል። በእግዚአብሔር ሁሉ ቀላል ነው። እዚህ ጋር ቀላል ይመስላል፣ ግን ቀላል አይደለም። በቤታችሁ ሆናችሁ ብላቴን ያላችሁ ታውቃላችሁ፣ በጣም ከባድ ነው። ከዛ እግዚአብሔር ሆይ ቤት ስደርስ ምንም የለም። ሌሊቱን ኩላ ተኛ አይተኛም። 6 ወር ሙሉ አይተኛም፣ ያለቅሳል። ሌሊት ይተኛል፣ ይነሳል። ጆሮውን ይዞ ነው የሚያለቅሰው። ስለዚህ ሲሄድ ተኛ በቃ ምነው ልጁ ደክሞት ነው ብዬ ውሃ ረጨሁ ላዩ ላይ። በጣም እስካሁን ድረስ ይተኛል። ሌሊት ቀስቅሼ ነው በግድ የሚተኛልኝ። ጌታ ተፈወሰልኝ። እግዚአብሔር ሆይ አንተ በምድር ተባረክ ብዬ ለአባቱም ነገርኩት፣ ደውዬ ነገርኩት። ልጁ ተፈውሷል፣ ቁስሉ የለም አልኩት። ሄደሽ ምስጋና ትሰጫለሽ ሲለኝ እሄዳለሁኝ። ትናንት ልመጣ ነበረ ቀረሁኝ። እግዚአብሔር ሆይ ይሄ ጳጉሜ 5 ሳያልቅ ደጅን እንድረግጥ አንተ ምራኝ አልኩኝ። ጠዋት ሳላስብ መልእክት ሰማ ተነስቼ መጣሁኝ። ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። እግዚአብሔር በዚህ ቦታ ላይ እኔ ካጋንንት ስላቀቅ በጣም ከባድ ህይወት ነበር ያሳለፍኩት። በመናፍስት ዓለም ሆኜ እንከራተታለሁ። ከቤተሰብ ስምምነት አላቅም። እኔ በጣም በመንከራተት ነው። እግዚአብሔር ግን ለእኔ ክብር ነበረው፣ ጠራኝ። ወደ ቤቱ ስጠራ ክብር አለኝ፣ ሰላም አለኝ። ካጋንንት ስራ ስላቀቅ አይምሮዬን አላቅም ነበረ፣ የሚሄድበትን አላቅም ነበረ። እግሬ ይሄዳል ይሄዳል፣ እወድቅ ነበረ። ከምሰራበት ቦታ ሁላ ደህና ስራ ሲገጥመኝ ጠላት ያባርረኛል፣ አልሰራም ወይ እወድቃለሁኝ። በጣም ተንከራትቼ ግን እዚህ ሰራ ያ ሁሉ መርገም ተሰበረ። ኢየሱስ ጌታ ነው። ከቤተሰብ ከሁሉም ከንፈር መጦ እንጂ የሚያየው የልብን ያይም። እግዚአብሔር ግን የልብን ያይ፣ ይጎመኛል፣ ይጎመኛል እግዚአብሔር። ሃሌሉያ! በዚህ ቦታ እግዚአብሔር ይባረክ። ክብር ለሱ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እኔ ከዚህ በላይ ቃል የለኝም። ክብር ለኢየሱስ ይሁን። እሱ ያያል። እኔንም እንደጎበኛችሁ እናንተንም ይጎብኛችሁ። ምንም ነገር የለም። ጆሮ ውስጥ ነፃ በቃ እንደዚህ ጤና አይሰጠኝም መጫወት። ጆሮን እንዲህ ነበረ ይዞ የሚያለቅሰው። አሁን ምንም ነገር ያለቅስ ቁስል የሚባል የለውም። ጫፉ ላይ ነበረ ለመንካት ራሱ ፈራ ነበር። ወይ ቆስሎ ሌላ ችግር ይፈጥራል ብዬ አልፈራም። አሁን ምንም ነገር ጠዋትም አይቼ አገላብጬው ነው የመጣሁት። ምንም ራሴ አላመንኩም። እግዚአብሔር እውነት ይባረክ ብዬ ቤት ውስጥ እንትን Jesus TV ስከፍት ጌታ ሆይ ተባረክ፣ በዚህ ቦታ ላይ እግዚአብሔር አለ ብዬ ነው ካለስ ሌሊቱንም 24 ሰዓትም ነው የምከፍተው። አይደለም እኔ እሱን ስከፍት ማለት ነው ጎረቤት ይንጫጫል። እሱ ስከፍት ጎረቤት ይንጫጫል። ባክሽ ቀንሽው ድምፁን ይሉኛል። ለእናንተ እንዴት ተሰማችሁ? ለእኔ እኮ አይሰማኝም እላችኋለሁ። ረበሸን ይሉኛል። ድምፁ ረበሸን። አይረብሻችሁም፣ ኑ ግቡና ተካፈሉ። በእውነት ይሰራል እግዚአብሔር፣ ስሙ ይባረክ። የእግዚአብሔርን ሰው ነቢይ ኤርምያስን፣ የእግዚአብሔር ሰው ነቢይ ኤርምያስ እግዚአብሔር ቅባት ይጨምርበት፣ ቅባት ይጨምርበት፣ ጸጋ ይብዛለት፣ ዘር ማንዘሩ ይባረክ፣ ዘር ማንዘሩ ይባረክ። እግዚአብሔር ከፍ ያድርገው፣ ዘመኑ ይባረክ፣ እድሜው ይባረክ። እናንተንም እግዚአብሔር ያመሰግናችሁ ይባርካችሁ።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም
ስሜ ሀረግ ክፍሌ ይባላል። የመጣሁት ከአዲስ አበባ ከጎፋ ነው። እግዚአብሔር በዚህ ቦታ ላይ ያደረገልኝ ትንሽ ትልቅ ነገር ነው። በጣም በተጨነቀ ጊዜ፣ ሰው በተጨነቀ ጊዜ እግዚአብሔር ይደርሳል። እዚህ መጥቼ ይሄ ብላቴና ጆሮን ታምሞብኝ ነበረ። ጆሮ በጣም ይፈሳል፣ ፈሳሽ ነበረው በመጀመሪያ። ከዛ ደግሞ ብጉር ወጣ። ፈሳሹ በቆመ ሰዓት ብጉር ወጣ። ጌታ ሆይ ይሄን ብላቴና ብዬ እንደ አንጠልጥዬ ነው ወደ ላይ እንካ እየው ይሄ ብላቴና። እኔ ከሐኪም ቤት መርዶ ነው የሰማሁት። በማህፀን እያለ መርዶ ነው የሰማሁት። አሁን ደግሞ ከሐኪም ጥሩ ዜና አልሰማም። ከአንተ ግን መልካም ዜና እሰማለሁ። ጌታ ሆይ ወደ አንተ መጥቼ ልጄ እንዲፈወስ አንተ እርዳኝ ብዬ የእግዚአብሔር ሰው ነቢይ ኤርምያስ በቲቪ ላይ፣ በ Jesus TV ላይ አየሁት። ከዛ screen ኑን ይዤ ይሄ ልጄ ይፈወሳል እና ጌታ ሆይ እደጅህ እንድመጣ፣ እግዚአብሔር ሆይ እደጅህ እንድመጣ አንተ እርዳኝ፣ መንገዴን ክፈት ብዬ ወደ ሐሙስ ዕለት ማታ ነበር ይሄንን ስል ያልኩት። ዓርብ ዕለት ተመጣሁኝ። ጌታ ሆይ ሳትናገረኝ እንዳልመጣ፣ በዚህ ብላቴና ላይ ቃል ሳታወጣ ወደ ቤት እንዳልመለስ አድራለሁ፣ አፈሯ ላይም ቢሆን አድራለሁ ብዬ እዚህ መጣሁኝ። የእግዚአብሔር ሰው ማታ 1 ሰዓት አካባቢ ነው እንትን ጭኖ ምኑን ያመመው ሲለኝ ጆሮውን ነው አልኩት። ተፈውሷል አለኝ። ከዛ ደስቴን አልቻልኩትም። ጠዋት አጥቤ ገላውን ፀሐይ ላይ እስከማውጣው አልቻልኩም። ጠዋት ሰው ምንም ቁስልም የለም ብጉሩም የለም። ልክ ለባለቤቴ ደውዬ ልጁ ተፈውሷል አልኩት። ምንም ነገር የለውም እና ሄጄ አሁን ትናንት ልመጣ ነበረ አልቻልኩም። እግዚአብሔር ደግሞ ዛሬ መራኝ ወደዚህ። በቃ ከተወለደ 6 ወሩ ከተወለደ ጀምሮ ጥቁር ነገር የሆነ ቆሻሻ ነገር ነው፣ አፈር ይመስላል የሚፈሰው ነገር እና በኩክ ያንን እየጠረኩለት ነበረ። ከዛ ደግሞ ነጭ ሆኖ ቁስለት አመጣ። ከዛ አባቱ የኔ ሊወርስ ነው እንዲህ ሲለኝ በጌታ በኢየሱስ ስም መንግስተ ሰማያትን እንጂ የሚወርሰው፣ የእግዚአብሔር መንግስተ ሰማያትን እንጂ የሚወርሰው የዘር አይወርስም አልኩኝ። እና ሐኪም ቤት አልወስደውም፣ በፍጹም አልወስደውም። እግዚአብሔር የሰጠውን እሱ ራሱ ያስተካክለዋል፣ ወስደዋለሁ። ግን መልስ አለው ለእግዚአብሔር። እግዚአብሔር ይዋጋል። የእግዚአብሔር ሰው ነቢይ ኤርምያስ እግዚአብሔር ዘመኑ ሁሉ ይባረክ፣ ቅባት በላይ በላይ ቅባት ይጨምርበት። እግዚአብሔር ለትውልድ ሁሉ፣ በጨለማ ላሉት ህይወት ሁሉ፣ በጨለማ ውስጥ ላሉት ለነሱ ብርሃን ያወጣላቸው። እግዚአብሔር ዘመኑ ይባረክ፣ ቤተሰቡ ይባረክ። ለሱ መጸለይ ያስፈልጋል። በ Jesus TV የምትከታተሉ ሁሉ በቤት ሆኖ ተፈወስን እከሊት ተፈወሰች ከማለት እናንተም ተፈውሳችሁ መጥታችሁ ለምስክር እንደዚህ በግልጽ ማውራት ነው የሚጠቅመው። የእግዚአብሔር ሰው ዘመኑ ይባረክ። ዘመኑ እኔ መጀመሪያ እዚህ ካጋንንት ስራት እዚህ ነው የተፈታሁት። በጣም በህይወት ለውጥ አግኝቼበታለሁኝ። በጣም ዘመኑ ይባረክ፣ በእውነት ዘመኑ ይባረክ።
በጣም ነው የማመሰግነው። ምስጋና አልቀርም፣ ምስጋና ብቻ ምን እላለሁኝ። በህይወቴ ሁላ እሱን አመልከዋለሁ፣ አመሰግነዋለሁ።